የተነበበውን የወንጌል ክፍል አነባለሁ። ከዛ በኋላ መጀመሪያ ሌላ ክፍል እናገርና ወደ ተነበበው የወንጌል ክፍል እሄዳለሁ። የተነበበው የወንጌል ክፍል ሉቃስ ምዕራፍ 18 ከቁጥር 9 እኔ እስከ 14 ያለውን አነባለሁ። ጻድቃን እንደሆኑ በራሳቸው ለሚታመኑ፣ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እኔ እንደሌላ ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ ይላል። ቀራጩ ደግሞ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላኬ ሆይ፣ እኔ ኃጢአተኛና ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ጻድቃን ሆኖ ወደ ቤቱ ከዚያ ይልቅ ይህ ጻድቃን ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል። አንደኛ ቆሮንቶስ ምዕራፍ 12 እናነባለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 እንደዚህ ይላል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማንኛውም ጊዜ እንደምትመሩ ድምፅ ወደ ሌላ ወደ ጣዖት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ ተናገረ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳ እንዳይችል አስታውቃችኋለሁ። ስለዚህ ስለ መንፈሳዊ ነገር ወንድሞች ሆይ እህቶች ሆይ ታውቁ ዘንድ እወዳለሁ አለ ጳውሎስ። መንፈሳዊ ነገር የሚጀምረው ከህብረት ነው፣ ከአንድነት ነው፣ ከፍቅር ነው፣ ከትህትና ነው። የመንፈሳዊ ነገር ጅማሬው ህብረት ነው፣ አንድነት ነው። ዛሬ በቁጥር የማስተምረው ትምህርት አለኝ። ሁላችሁም ልብ ብላችሁ እንድትከታተሉት ጠይቃለሁ። ታወጣልኛለህ ቁጥሩ። መንፈሳዊ ነገር መንፈሳዊ ነው። መንፈሳዊ ነገር ስጋዊ አይደለም። መንፈሳዊ ነገር ጥንቃቄ ይጠይቀዋል። ትንሽ ነገር ዘንበል ካለ ብዙ ነገር ነው የሚበላሸው። መንፈሳዊ ነገር በጥንቃቄ የሚሰራ ነው። የእግዚአብሔር ቃል በብዙ ቦታ ስለ ጥንቃቄ ያስተምራል። ክብር ለእግዚአብሔር ይሁን። አሜን አሜን ትላላችሁ። መንፈሳዊ ነገር የሚሰራው በትህትና ነው፣ በጉልበት አይደለም። መንፈሳዊ ነገር የሚሰራው በፍቅር ነው። መንፈሳዊ ነገር የሚሰራው በህብረት ነው። በእነዚህ በሶስቱ ነው የሚሰራው። እነዚህ የመንፈሳዊ ነገር መሰረቶች ናቸው። እነዚህ ነገር የሌሉበት መንፈሳዊ ነገር የለም። አራት ነጥብ። ያለው ስጋ ነው፣ ያለው የዓለም ስራ ነው፣ ያለው ሂሳብ ነው። ስለዚህ አጎናችን ያለው ሰው ወደድክም ጠላህም፣ ወደድሽም ጠላሽም ይጠቅምሻል እንጂ አይጎዳሽም። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ እንደምትመለከቱት 9 ቁጥር ታያላችሁ። 8 አለ፣ 7 አለ፣ 6 አለ፣ 5 አለ፣ 4 አለ፣ 3 አለ፣ 2 አለ፣ 1 አለ። ስለዚህ ነገር ታውቁ ዘንድ ግድ ነው። ለምን ወደ ታች እንደሄዱ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ነው። ማወቅ አለባችሁ። መንፈሳዊ ነገር ማወቅ አለባችሁ። ለኑሯችሁ እንደምታውቁት አይውላችሁ፣ ለስራችሁ እንደምታውቁት መንፈሳዊ ነገርም ማወቅ አለባችሁ። ስለዚህ ከላይ 9 ይጀምርና ወደ ታች ነው የሚሄደው። 9 የሁሉ ታላቅ ወንድም ነው። 9 አንድ ቀን ተሳስቶ ወደ ላይ አይቶ አያውቅም። ሁልጊዜ የሚያየው ወደ ታች ነው። ወደ ታች ሲያየው 8 ነው የሚያየው። ምን ይላል? ከኔ በታች ነው የሚለው። ሁልጊዜ 9 ምን ይላል? ሁልጊዜ 8ን ይንቀዋል። ከኔ በታች እኔ ጋር አይደርስም ነው። 8ም ከ9 የተቀበለው መንፈስ ስለሆነ ይተላለፋል። 8ም ገብቶበት 7ን ያይና ከኔ በታች ነው 7 ይላል። Spirit ነው፣ መንፈስ ይተላለፋል።
በንቀት ነው ያለው። ያ ወደ ላይ ማየት አይችልም፣ ወደ ታች ነው የሚያየው። ህብረት ሊያደርግ የሚችልበት ከላዩ የለም፣ እታች ያለውን ብቻ ያያል። ሁልጊዜ ምንድነው? ከኔ በታች። ሰባትም ይቀጥላል፣ ስድስትም እንደዚሁ ይቀጥላል። ሁሉም ከበታች እያየ ከኔ በታች ነው የሚለው፣ ከኔ እኩል አይደለም ነው የሚለው። ቦታቸውን ራሳቸው ስለተቀመጡ ይናገራሉ፣ እኔ ከዚህ በላይ ነኝ። አንዳቸውም ከአንዳቸው ጋር ህብረት የላቸውም። ስማቸው ቁጥር ነው። በስም ሁሉም ይገናኛሉ፣ ነገር ግን በንቀት ይለያያሉ። 9 ራሱን ችሎ ቁጥር ነው የሚባለው። 8 ራሱን ችሎ ቁጥር ነው የሚባለው። 7 ቁጥር ነው። ሁሉም ቁጥር ነው፣ ስም አለው። መካከላቸው ግን ቅናት አለ፣ ንቀት አለ። ሁሉ ክርስቲያን ነው። መካከሉ ያለው ነገር ግን ወሳኝ ነው። አሜን ትላላችሁ? መካከሉ ያለው ወሳኝ ነው። ሁሉ ስም አለው። ሁሉ የክርስቶስ ልጅ ነው። ሁሉ ደም የነካው ነው። ሁሉ ቤተ ክርስቲያን የሚሄድ ነው። ሁሉ ጿሚ ነው፣ ጸላይ ነው። መካከል ያለው spirit ግን መመርመር አለበት። በወንጌሉ መግቢያ ላይ ሲናገር ምን እንዳለ ታውቃላችሁ? ሌላውን የሚንቁ ይላል። ንቀት መጥፎ ነው። ንቀት መንፈሳዊ ነገርን ያጠፋል። አራት ነጥብ። አሜን። ምጽፉ ካላችሁ ይሄን word by word ጻፉት። ንቀት መንፈሳዊ ነገር ያጠፋል። ንቀት ትንቢትን ያጠፋል። ንቀት ፈውስን ያጠፋል። ንቀት በረከትን ያጠፋል። ሌላ ልጨምርላችሁ። 8 ወደ ላይ ስለማያይ፣ ንቀት ስላለው በ8 በ9 ወደ ላይ ስለማያይ፣ በ8 ላይ ስለሚንቅ፣ ወደ ታች ነህ ስለሚል ራሱን ችሎ 9 ቁጥር ምን እየሆነ መሰላችሁ? አንድ ቀን ወደ ላይ ስለማያይ ከፍ ብሎ አያውቅም። 9 ምን እየሆነ ነው? እየወረደ ነው። አንድ ሰው ንቀት ሲጀምር እየወረደ እንዳለ ማወቅ አለበት። ከክብር እየወረደ፣ ከፈውስ እየወረደ፣ ከሰላም እየወረደ፣ ከመጽናናት እየወረደ ወደ ታች ነው የሚወርደው። ወደ ላይ ነው ግን የእግዚአብሔር ሐሳብ ወደ ከፍታ ነው፣ ወደ ስኬት ነው። ሰዎች ወደ ላይ የማይሄዱት የሚያዩት ነገር ስላላቸው። ስለዚህ 9 ወደ ላይ ተዘግቶበታል። ሁልጊዜ የሚያየው 8ን፣ 8ም ከሱ ተበድሮ እንደ 9 ሆኗል። 7 ላይ እንደዛ እያስተላለፈ። ይሄ የሚተላለፍ መንፈስ በኢየሱስ ስም ይቆረጥ። እስቲ ወፍራም አሜን፣ ኧረ አሜን። ይቆረጥ። ክብር እንዳታገኙ፣ ኃይል እንዳታገኙ፣ እንዳትጨምሩ፣ ቅባታችሁ እንዳይወፍር፣ ወደ ታች ወደ ታች ወደ ታች በመመልከት ወደ ላይ ሳናይ ልንቀበለው ያለውን በረከት፣ ልንወስድ ያለውን በረከት ከመከልከል እግዚአብሔር ይጠብቀን። አሁንም ወፍራም አሜን። ንቀት መጥፎ ነው። ይገሰጥ፣ ይወጋ። አሜን ነው። ወንድምህን አትናቀው፣ እህትሽን አትናቂ። ንቀት ሲጀመር አንድና አንድ ዛሬ እነግርሻለሁ፣ ወደ ታች እንደወረድሽ እወቂ። ሰው ወደ ላይ የሚወጣው በማክበር ነው። አሜን ነው። Submit በማድረግ ነው። በርታ በማለት ነው። አይዞ በማለት ነው ወደ ከፍታ የሚወጣው። ክብር ለኢየሱስ ይሁን። አለዛ decrease እያደረግን፣ እየቀነስን እየቀነስን እየቀነስን፣ ምን ማለት እየጨለመ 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 ነው የሚሄደው። ስለዚህ እነዚህ ቁጥሮች ከላይ ያለው ሰው አስተላልፎባቸዋል። ልንገራችሁ፣ አንድ ሰው ይበቃል። እነዚህን ሁሉ ቁጥር ለመበከል 9 ይበቃል። መንፈስ ስለሆነ የእውነት መንፈስ ስታጋቡ የእውነት መንፈስ እየተጋባ ይሄዳል። አሜን። ፍቅር ስታጋቡ እየተጋባ ይሄዳል። ምነው ብዙዎቻችሁ ጉንፋን እንዳታጋባብኝ ትላላችሁ አይደለም? ጉንፋን ተከጋባ መንፈስም ይጋባል። አሜን ትላላችሁ። ትህትና ይጋባል፣ ፍቅር ይጋባል፣ ሰላም ይጋባል፣ መዋደድ ይጋባል፣ መጠጋጋት ይጋባል። ስለዚህ መንፈሳዊ ነገር ምን ይፈልጋል? ህብረት ይፈልጋል፣ አንድነት ይፈልጋል፣ መያያዝ ይፈልጋል። አሜን ነው። አሜን ትላላችሁ። ክብር ለኢየሱስ ስጡት እስቲ ሃሌሉያ። መንፈሳዊ ነገር ህብረት ይፈልጋል የሚል አሜን። ክብር ስጡት ለእግዚአብሔር ሃሌሉያ። እንዲሁ ስራቸው ምን ሆኗል? መውረድ።
መውረድ መውረድ። ለምንድን ነው እንደ ድሮ መሆን ያቃተን? እየወረድን ስለሆነ ነው። ለምንድን ነው እንደ ድሮ መሆን ያቃተን? ጠይቃችሁ ታውቃላችሁ? ለምንድን ነው እንደ ድሮ መሆን ያቃተኝ? እየወረድኩ ነው። እማየው ሰው ነው እማየው ሁልጊዜ እኔ ጋር አይደርስም፣ በስራ አይገኝም፣ በደሞዝ እኔ ጋር አይደርስም፣ በአገልግሎት እኔ ጋር አይደርስም። እኔ እበልጣለሁ፣ እኔ እበልጣለሁ። እግዚአብሔር ይህንን መንፈስ ይቁረጠው። ማንም እዚህ ቤት ውስጥ በላጭ የለም። ሁላችንም ላይ የክርስቶስ ቅባት አለ። ክብር ስጡት አንድ ጊዜ ሃሌሉያ። ሁላችንም ላይ፣ ሁላችንም ላይ የኢየሱስ ክርስቶስ ደም አለ። አሜን ነው። ማንም ማንንም ሊንቅ አይችልም። ግን በህብረት የዚህ ዓለም ገዢ መንፈስ እንወገዋለን። በህብረት እናመልጣለን። በህብረት እንቀባለን። በህብረት ወንጌል እንሰብካለን። አሜን ነው። ማንም best የለም። Best ኡ ኢየሱስ ብቻ ነው። ስለዚህ መውረድ፣ ቆማችሁ ራሳችሁን ፈትሹ። የት ነው ያለሁት? እየወረድኩ ነው ወይስ እየወጣሁ? 9 ላይ ሆኖ በቃ አንድ ቀን ተሳስቶ እንኳን ወደ ላይ ሰው ወደ ላይ ማየት ካቆመ ችግር አለበት። ወደ ታች ካየ ሰው ነው የሚያየው። ስለዚህ ደግሞ በሁሉ ነገር ከኔ ያንሳል እያለ መናገር ይጀምራል። ልክ ነው። 9 ሁሉ በላይ ነው፣ ስም አለው። ስማቸው ግን ቁጥር ብቻ ሆነ። ቁጥሩም እየቀነሰ፣ መልሱን ለእናንተ ተዋለሁ። ቁጥሩ እየቀነሰ፣ ቁጥሩም እየቀነሰ፣ ቁጥሩ እየጨመረ ይምጣ። አሜን አሜን። ቁጥሩ እየጨመረ ይምጣ። እየወረደ እየወረደ መጣና አቅም የሌለው ጋር ደረሰ። የመጨረሻው አቅም የሌለው አንድ ነው። አንድ ወደ ላይ ባይ በፍጹም ሊደርስ አይችልም። ተንቆ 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 አንድ ጋር አንድ ምን ዋጋ አለው? በቃ እኔ እኮ ምንም ዋጋ የለኝም ይላል ቁጭ ብሎ። አንዳንድ ክርስቲያን አለ እዚህ ገብቶ እኔ እኮ ምንም ዋጋ የለኝም እሱ እያለ ይላል። ዋጋ አለህ፣ ዋጋ አለሽ። እስቲ ጎናችሁ ያለውን ሰው ዋጋ አለህ በሉት። የክርስቶስ ደም የነካ ስለሆነ ዋጋ አለህ፣ ዋጋ አለሽ እንዳይመስልሽ። እኔ ምንም ይላሉ። ኧረ ምንም አይደለም አለብሽ። ኧረ አሜን ሃሌሉያ። አዎ የአንድ ወሬ ምንድነው? የአንድ መግለጫ ምንድነው? እኔ ከሁሉም ማንስ እኔማ አረባም እንዴ ዘጠኝ እያለ እንዴት ልደርስ ነው የሚለው። ሁሉም እየወረደ እየወረደ ማንም 9 8ን አያስጠጋ፣ 8 7ን አያስጠጋ፣ 7 6ን አያስጠጋ፣ ይኸው 5 4ን አያስጠጋ፣ 3 2ን አያስጠጋ። እኔን የሚያስጠጋኝ የለም ከሁሉ የመጨረሻን ግን ማስተዋል አገኘ። ከስሩ ሲያይ ዜሮማ ዜሮ ማን ይፈልገዋል? ዜሮ ማን ይፈልገዋል? ቄስ ማንም አይፈልገው። አዎ ግን አንድ ጥበበኛ ነው። ምን አለ? ዜሮን ና አብረን እንሁን አለው። ሃሌሉያ። ና አብረን እንሁን ሲለው ስማችን ይለወጣል አለ። ኧረ አሜን ሃሌሉያ። ኃይላችን ይለወጣል አለ። ኃይላችን ይለወጣል። አሜን። ኃይላችን ይለወጣል። ና አለው። ሃሌሉያ። አንተም አትፈለግም፣ እኔም አልፈለግም፣ ግን አንድ ላይ እንሁን አለ። አንድ ላይ ሲሆኑ ዘጠኝም በለጡና ቁጭ አሉ፣ 10 ሆኑ። አረ ክብር ስጡት እስቲ ሃሌሉያ። በአንድነት ስንሆን የዛ ዓለም ገዢ መንፈስ እንበልጣለን። አልሰበር ያለ ነገር ይሰበራል። አሜን በላይ እባክህ። ስማችን ይለወጣል። አደባባዩ ላይ ይለወጣል። ከተማው ላይ ይለወጣል። ኑሯችን ላይ ይለወጣል። ዛሬ እነግርሃለሁ፣ ስም የሚለውጥ ቅባት በኢየሱስ ስም ያገኘ። እኔ አንድ አይደለሁም 10 ነኝ የሚል እስቲ አሜን ይበለኛል። ኢየሱስ አሜን ነው። አስጠጋለሁ እህቴን፣ አስጠጋለሁ ወንድሜን። ዜሮ የተባለው ያስፈልገኛል። እኔ እና እሱ ተደምረን እናገለግላለን፣ መግለጥ እናመጣለን፣ ፈውስ እናመጣለን፣ ኃይል እናመጣለን። ኧረ አሜን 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 አሜን። እዚህ ቤተ ክርስቲያን መንፈስ ቅዱስ ይደምረናል። ክብር ስጡት እስቲ። ሄይ! ማን የማያስፈልግ የለም፣ እዚህ ያስፈልጋል። እኔ ነኝ እንጂ አላስጠጋ እያልኩ፣ እኔ ነኝ እንጂ ይሄ ዜሮ ነው እያልኩ እየናኩ አንድ ያገኘውን ጥበብ እግዚአብሔር ይስጠን። በአንድ ጊዜ እላይ ሆኖ ሲፎክር መጣለታ። ሁለት የተስማሙ ሰዎች መጡ። ስም ለውጠው፣ ኃይል ለውጠው፣ ቁጥር ለውጠው። አሜን። እሰይ ይለወጣል፣ ይለወጣል። የቀነሰው ይጨምራል፣ ይጨምራል። የጠፋው ይመጣል፣ የሸሸው ይመጣል። ማንም ይሁን ማንም፣ ማንም ትሁን ማንም፣ ለአንቺም ለአንተም ለእኔም ያስፈልጉናል። ምንም የሌላቸው የሚባሉት ሁሉ ያስፈልጉናል። እንደው ለዚህ ክብር ቆማችሁ ታጨበጭቡ። ሃሌሉያ! ይመጣል፣ እንደዚህ አይነት ክብር ይመጣል። በእልልታ የትንቢት ቃል እናገራለሁ። እዚህ ቤተ ክርስቲያን ላይ ይመጣል። እንጨምራለን። መውረድ አይደለም፣ በአንድ ጊዜ በቅጽበት በቅጽበት እንወጣለን። ምን ስም ለውጠን እግዚአብሔር በእነሱ መካከል ነው። አሜን። ጨመሩ እኮ ይባላል። አሜን። ቅባቱን ጨመሩ፣ ፈውሱን ጨመሩ፣ መግለጡን ጨመሩ። አሜን በለኝ እባክህ። እንጨምራለን። ክብር ለኢየሱስ ይሁን። ንቀት ያመጣው ምንድን ነው? መውረድ። አይ የእሷ ነገር፣ የእሷ ነገር ያስፈልግሃል። የምን እሷ ነገር ነው የእሱ አይባልም። ያስፈልገኛል። እኔና እሷ አንድ ላይ ስንሆን ነው ጠላት የሚፈራን። አሜን። እንደው ልንገራችሁ፣ ቢያንስ ይሄ ዜሮ የተባለው ባያበራ እንኳን ያጨሳል። ጭስ ራሱን የሚችለው፣ ጭስ ራሱን ችሎ ነገር አለው፣ ዝንብ ያባርራል። አሜን። ቢያንስ እንደው ቢያንስ መብራት መሆን ቢያቅተው፣ መብራት መሆን ቢያቅተው ይጨሳል። አዎ፣ ጭስ ዝንብ ያባርራል። አዎ ታውቃላችሁ፣ ቢያንስ ቢያንስ ትጨሳለች። ኧረ አሜን አሜን። ቢያንስ ይጨሳል፣ መብራቱ ሲቅር ቢያንስ አሜን ነው። አዎ ይሄ ተባራሪ ተኩላውን ሁሉ ምን ጭሱ ያባርራል። አዎ ክብር ለኢየሱስ ይሁን። አሜን። ዜሮም ቀን ወጣለት፣ የሚፈልገው መጣ። አሜን። ዜሮም ወግ ደረሰው። እኔም ወጋየው እንደ ሰው፣ እኔም ወጋየው እንደ ሰው፣ ለአምላክ ምስጋና ይድረሰው አለ። ዜሮ ነው አንድ የሚለው። እኔም ወጋየው እንደ እኔም ተፈላጊ ሆንኳል። እኔም ወጋየው እንደ አረ እውነቴን ነው እኮ የምላችሁ። እዛ የተወረወረው ዜሮ አንድ ቁጥር ጠሪ አድርጋችሁ ና የሚል፣ ሃሌሉያ፣ ታስፈልገኛለህ የሚል የሰራዊት ጌታ እግዚአብሔር ጠሪ አድርጋችሁ በህብረት ሁሉ ይለወጣል። ስማችን ይለወጣል። በቀጣዩ ዓመት በህብረት የሻሮልመን መካነ ኢየሱስ ቤተ ክርስቲያን አገልግሎት ታሪኳም ስሟም ይለወጣል። ክብር ትሰጣላችሁ። አሜን። ይለወጣል። አንድና ዜሮ ታሪክ ሰሩ፣ ታሪክ ሰሩ። እንዲህ ወደታች ነበር ነገሩ። እነሱ ሲመጡ ደግሞ ሰልፉን ለወጡና ወደ ጎን ጻፋሉ። ክብር ለኢየሱስ ይሁን። ኋለኞች ፊተኞች ይሆናሉ አለ መጽሐፍ ቅዱስ። አሜን። መጨረሻ የተጻፈው አንድ፣ መጨረሻ የተጻፈው አሁን መጀመሪያ ሆነ። መጨረሻ የተጻፈው ዜሮ አሁን ፊት ሆነ። ኋለኞች ፊተኞች ይሆናሉ። አንድነት የሚፈልጉ ሰዎች ፊተኞች ይሆናሉ። ና የሚሉ ሰዎች ፊተኞች ይሆናሉ። እንደተጣሉ እንደተናቁ እዛ የድሮ ቦታ ላይ አይገኙም። ቦታ ለውጠው ግን ይገኛሉ። ኧረ አሜን ሃሌሉያ። ስለዚህ ቦታ ሲለውጡ ጠቅላላ አንድ ቁጥር ምን አለ? ዘጠኝን አንተ ጥለኸኝ አልነበረ? አልፈልግህም ብለህ አልነበረም? ስትንቅ አልነበር አላለም። ና አንተም አለ። አንድ ቁጥር ስራው መጥራት ብቻ ነው። ኧረ አሜን ሃሌሉያ። ና አንተም ታስፈልገኛለህ አለ። ብትንቅም ነገረኛም ብትሆን ያን ጊዜ እንደዛ ብትልም አሁን ግን ታስፈልገኛለህ አለ። ኧረ አሜን አሜን። ይግባባችሁ። ቂምና በቀል አያስፈልግም። አንድ ጊዜ ያኔ ጎዳን፣ ዛሬም ዝም ብለህ ታወራለህ እንዴ? ቶ ና ታስፈልገኛለህ ነው የሚባለው። አሜን። አንድ ቁጥር ጠራና ተመልከቱ፣ 1,987,000 ከስንት? ከ1 ሚሊዮን መግባት እንችላለን። ይሄን ከተማ ስጠን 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 ጩኸት እንዴት ነው የሚሰጥህ? አስጠጋ እና በለው፣ ትውልድን ሁሉ ይሰጠናል። 1 ሚሊዮን 190 8,765,432 ተብለው ይነገሩ ጀመር። አንድ የለ፣ ዜሮ የለ፣ ስምንት የለ፣ ዘጠኝ የለ፣ በአንድነት የሁሉ ስም ጠፍቶ አንድ ስም ግን ወጣ፣ ሚሊዮን የሚል። የሁላችን ስም ይወጣል፣ የኢየሱስ ስም ይከብራል። ኧረ አሜን በለኝ እባክህ። አሜን ነው የሁላችን። አዎ። እዛ አንድ ስሙን የሚናገር የለም። ተጠቅልሎ ምን ሆነ? 198 ሚሊዮን። አሜን አሜን። አዎ። ይህን ቃል እግዚአብሔር ሲሰጠኝ የተናገረኝን ነው የምነግራችሁ። ስም እለውጣለሁ። ያዙት ይህን መንፈስ፣ ስም እለውጣለሁ። አዎ፣ ስም እለውጣለሁ። ተፈላልገው የማይፈላለጉ ሰዎች ይፈላለጋሉ፣ ይጣበቃሉ። አሜን ትላላችሁ? ወንድሞች ሆይ፣ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። መንፈሳዊ ነገር ታውቁ ዘንድ፣ መንፈሳዊ ነገር መሰረቱ ህብረት ነው። ና ነው፣ አንድነት እንገለጥ ነው፣ ቁጥራችን ይጨምር ነው። ኧረ አሜን ሃሌሉያ። ይሄ ቦታ አይበቃንም። አይናችሁ ይከፈት። እነዚህ ወንበሮች አይበቁንም። አሜን ትላላችሁ? ታምናላችሁ? ይሄ ቦታ አይበቃንም። ስንፈላለግ ስናስጠጋው ጠቃሚ ነህ ስትለው አንተ እኮ እግዚአብሔር የሚሰራብህ ነህ። ሃሌሉያ አሜን። ስለዚህ በአንድነት እግዚአብሔር ይከብራል። አጠገባችን ያለው አንናቀው። ጻድቃን እንደሆኑ በራሳቸው ለሚታመኑ፣ በራሳቸው ለሚታመኑ ያለው፣ ሌሎችን ሁሉ በጣም ለሚንቁ። የወንጌሉ ክፍል ይሄ ነው። ሌሎችን የሚንቁ። አያችሁ፣ እኛ ተሸውደናል። ባዶ የሆነው ሰይጣን በልዩ ቅመም እዚህ ቤት ውስጥ ንቀት አብዝቷል። አያችሁ፣ መንፈሳዊ ቦታ ላይ ንቀት ከመጣ እየወረድን ነው የምንሄደው። አዎ፣ ሌሎችን ለሚንቁ። ማነህ አንተ ሌላውን የምትንቀው? ማነኝ እኔ ሌላውን የምንቀው? የንቀት መንፈስ በኢየሱስ ስም ይወጋ። አሜን ነው። ከዚህ ተገልብጦ ይጠቅመኛል፣ ወንድሜ ነው፣ እህቴ ናት፣ አብረን እንጠመዳለን፣ አብረን እናርሳለን ስንል ቁጥር እንጨምራለን፣ ስም እንለውጣለን። ኧረ አሜን ሃሌሉያ። እስቲ ህብረት ይገለጥ የሚል በእልልታ በጭብጨባ ሃሌሉያ። በህብረት፣ በህብረት ሃሌሉያ። ዜሮ ስሙ ጠፋ፣ 10 ተባለ። አሜን። ክብር ለኢየሱስ ይሁን። አዎ፣ እንዴት እንዳበዛው ተመልከቱ። 10 ብቻ ሆነው የቀሩ መሰላችሁ እንዴ? ቀና አሉና ዘጠኝንም ና አሉት። አሜን። እግዚአብሔር የባረካቸው፣ ማዕረግ የሰጣቸው፣ ስማቸውን የለወጠ፣ ታሪካቸውን የለወጠ ሰው አይገፉም። ና ነው የሚሉት። ኧረ አሜን አሜን። ና እስቲ ና በሉ። ና። ምስራቅን ና ስትለው ወደ አንተ ይመጣል፣ ደቡብን ሂድ ስትለው ከአንተ ይሄዳል ይላል ኢሳይያስ። አሜን። በረከቱ ይምጣ፣ አንድነቱ ይምጣ፣ ሰላሙ ይምጣ፣ ስማችንን የሚለውጠው ነገር ይምጣ፣ ኃይል የሚሆንን ነገር ይምጣ። ክብር ለኢየሱስ ይሁን። አሜን። ስለዚህ በእነዚህ ጊዜያቶች ውስጥ መንፈሳዊ ነገር የሚሰራው በህብረት ነው ወገኖች፣ በመናናቅ አይደለም። ለሚንቁ አለ፣ ሌሎችን የሚንቁ። እዚህ ላይ ጌታችን ኢየሱስ ክርስቶስ ነው ስለ ጸሎት ያስተማራቸው። ሁለት ሰዎች አሉ አለ። ሁለቱም ወደ መቅደስ መጥተዋል። የሚገርማችሁ ነው፣ መምጣት እኮ ይመጣሉ። ሁለቱም ወደ መቅደስ መጥተዋል። መምጣቱ ብቻ አይደለም፣ ሁለቱም ጸሎት ጀምረዋል። ጸሎቱ ጋር ነው ችግሩ። አንደኛው ያንን ሰውዬ እያየ ነው የሚጸልየው። አንደኛው ደግሞ ዞሮ ልቡን እየመታ ማረኝ የሚል ነው። እንዴት አይነት መቅደስ ነው? ሰው እየገባ ለካ ሁለት ጸሎት ነው ያለው። አንዳንዱ ሰው እያየ ነው የሚጸልየው። ንቀለው፣ አይከናወንለት፣ በቃ ስበረው፣ ምናምን በለው። አዎ እንደዚህ እኮ አይደለሁም። ይሄ ጸሎት ነው መርገም ነው? ጸሎት አይባልም። ይሄ ሟርት ነው የሚባለው። አዎ ሰው እያየን እንድንጸልይ አልተጠራንም። ኢየሱስን እያየን ነው የምንጸልየው። አሜን ነው። አዎ ስለ ራሳችን እንጂ ደግሞ አጠገብ ስላለው ሰው እንደሱ አይደለሁም እያልኩ ትጸልያለህ እንዴ? እንዴት አይነት ደፋር ሰው እንደሆነ ገርም። ምን አይነት መቅደስ ነው? ጌታ አየው።
ጌታ ያያል፣ ጸሎትን ይመዝናል። አሜን። አዎ ጌታ ያያል። የትኛው ነው የጸደቀው አላቸው። የሚገርመው ያ ሰውዬ ጻድቃን ሆኖ ወደ ቤቱ ተመለሰ አለ። አነቡት፣ እዚሁ ላይ ነው ያለው መልእክቱ ክፍል ላይ። ምን ሆነው? ጻድቃን ሆኖ ወደ ቤቱ፣ ከእግዚአብሔር ጋር ታርቆ ወደ ቤቱ፣ መንፈሱን ተሞልቶ ወደ ቤቱ። ኧረ አሜን ሃሌሉያ። እዚህ ገብተን ወደ ቤታችን ስንሄድ ተባርከን እንድንሄድ፣ ተቀድሰን እንድንሄድ፣ ተነጋግረን እንድንሄድ፣ የመለኮት ነገር ነክቶን እንድንሄድ እግዚአብሔር ይርዳን። አሜን። ወደ ቤቱ በምን? በጽድቅ። እንዴት አይነት ፈውስ መሰላችሁ! ከአምላኩ ጋር ህብረት አድርጎ። ስለዚህ ህብረት ነው የሚያስፈልገን፣ አንድነት ነው የሚያስፈልገን። ማንም በማንም አይናቅም። ሰውን የሚንቅ ሰው እንደነገርኳችሁ ነው፣ ወደ ታች እየወረደ ነው የሚሄደው። መሳፍንት ምዕራፍ 4 ላይ ቁጥር 20 ናኦድ ከሞተ በኋላ እስራኤላውያን ስላመፁ እግዚአብሔር አሳልፎ ሰጣቸው ለከነዓን ንጉሥ። አደገኛ ጦርነት ነበር። አደገኛ ጦርነት ነበር። ሲሳራ የሚባል የኢያቢስ የሚባል ንጉሥ ነበር። የሱ የሰራዊት አለቃ ነው ሲሳራ። እስራኤልን 20 ዓመት አስጨነቀ ነው የሚለው። 20 ዓመት እስራኤልን እየሰባበረ፣ እያስለቀሰ፣ እየገረፈ፣ ባዶ እያደረገ ኖረ። የታወቀ ጦረኛ ነው። የታወቀ ጦረኛ ነው ወገኖች። ገና ሲሳራ መጣ ከተባለ እስራኤል ይንቀጠቀጣል። በአመፃቸው የተነሳ ነው እግዚአብሔር አሳልፎ የሰጣቸው። 900 ሰረገላ አዘጋጅቷል ለእስራኤል። በ900 ሰረገላ ይመጣል፣ ህዝቡ ይንቀጠቀጣል። መውጣት አይችልም፣ መዋጋት አይችልም፣ ድል የለውም። የድል ሽታ ከራቀው ዘመናት አልፏል። 20 ዓመት፣ 20 ዓመት እየተጨነቀ ነው ያለው። 20 ዓመት እየፈራ ነው ያለው። ይህን curse ግን እግዚአብሔር ሊሰብር ፈለገ። ጊዜው ሲደርስ እግዚአብሔር ዲቦራ የምትባለውን ነብይ አስነሳ። ክብር ለኢየሱስ ይሁን። ባራቅ የሚባለውን ተዋጊ ደግሞ አስነሳ። ክብር ለኢየሱስ ይሁን። ኢያዔል የምትባለዋን ሴት አስነሳ። ቤቷን የምትከፍት፣ ከዚህ ውጊያ ጋር የምትስማማ። ሶስቱን ሰዎች በመንፈስ አንድ አረጋቸው። ኧረ አሜን አሜን። የ20 ዓመት curse ሊሰብር እግዚአብሔር ዲቦራን አስነሳ፣ ባራቅን አስነሳ፣ ኢያዔልን አስነሳና ሲሳራ ከሰረገላ ወረደ ይላል። የእነዚህ ሰዎች ህብረት ሲሳራን ያወርደዋል። ከተቀመጠበት ያወርደዋል። ከሚያስፈራራበት ያወርደዋል። ገደልኩ ከሚልበት ያወርደዋል። ህብረታችን የነገሰውን ያወርደዋል። ወፍራም አሜን አሜን ነው። እንዳይሳካል ያደረገውን መንፈስ ያዋርደዋል። አሜን ነው። ሶስቱ ሰዎች በእግዚአብሔር መንፈስ መጡ። በቃ የሚሉ ሰዎች ትስማማላችሁ ከኔ ጋር? በቃ የሚሉ ትውልድ እግዚአብሔር ይፈልጋል። ከዚህ በኋላ በቃ ብለው የሚነሱ፣ በመንፈስ አንድ፣ በጸሎት አንድ፣ በ spirit አንድ፣ በአነጋገር አንድ የሆኑ ሰዎች እግዚአብሔር ይፈልጋል። ባለ ራእይ ያርጋችሁ። ኧረ አሜን አሜን። አዎ ዲቦራ ተነሳች፣ ባራቅን ቀሰቀሰችው። ጊዜው ነው አለችው። አሁን የውጊያ ጊዜ ነው አለችው። ኢያዔል በሯን ከፍታ ትጠብቃለች። ሃሌሉያ! ዛሬ አለ ምታል ዛሬ ጊዜው ነው። ሲሳራ የሚዋረድበት ጊዜ ነው። 900 ሰረገላዎች የማይሰሩበት ነው። ስልጣን ይነሳል ከላዩ ላይ። አሜን ነው። ምን ይላል መጽሐፍ ቅዱሳችሁን አንብቡት። ከሰረገላው ላይ ለመጀመሪያ ጊዜ የእነዚህ ሶስት ሰዎች ህብረት አወረደው። አሜን፣ አወረደው። ወርዶስ መሸሽ ጀመረ ይላል። እኔ የምለው በሰረገላ መሸሽ ይሻላል ወይስ በእግር? ተመልከቱ፣ ህብረት ስታመጡ ሴጣንን አንጎል ትነሱታላችሁ፣ የማሰቢያውን ኃይል ትዘጉበታላችሁ። በእግር ይሻላል በሰረገላ? አዎ፣ አዞሩበት ሐሳቡን። ስለዚህ ከሰረገላ ይልቅ በእግሩ ሞከራ። ጭራሽ ተከታትለው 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 በር የከፈተች ሴት አለች ደግሞ የመጨረሻ ቤቷ ላይ የምትዘጋ፣ እንደዛች ሴት ያርጋችሁ። የብዙ ሰዎች እንባ በአንቺ ቤት ላይ ይቁም። የብዙ ሰዎች ችግር በአንቺ ቤት ላይ ይቁም። አሜን በሉ እስቲ። ይሄ ድካም አሜን ምንድን ነው? አሜን አሜን በሉ ናቸውና በእናንተ ቤት ላይ የብዙ ሰዎች በሽታ ይቁም። የብዙ ሰዎች ችግር ይቁም። እናንተ ቤት አንቺ ቤት ሲገባ ይቁም።
የሚጸለይበት፣ የሚመለክበት፣ የሚለቀስበት ቤት ላይ የብዙ ሰዎች እንቆቅልሽ ምን ይሁን? ይቁም። በቃ በሯን ከፍታለች፣ እንዳይወጣ እዛ ጋር ያቆማል። እስቲ ዛሬ እዚህ ጋር ያቆማል የሚል በቃ እዚህ ጋር ያቆማል። የተዋጋኝ መንፈስ አለ፣ እዚህ ጋር ያቆማል። ዛሬ እዚህ ቤተ ክርስቲያን ላይ በዚህ ቃል መሰረት ይቆማል። ሲሳራ ከዚህ በኋላ በሕይወት አይኖርም። 20 ዓመት ነግሷል። 20 ዓመት አባሯል። 20 ዓመት ገርፏል። 20 ዓመት አስሯል። 20 ዓመት አስሯል። 20 ዓመት ሲሳለቅ ነበር። ዛሬ ግን በቃ በቃ። ከኔ ጋር እኔ የእምነት ሰው ነኝ። የእምነት ጀግና ብትፈልጉ እኔ ጋር ኑ። ሃሌሉያ። እኔ እንደ ጀግና ሰው ነው የማወራው። አሜን። በቃ ካልኩኝ በቃ ነው። አሜን ነው። በቃ በላ ለራስ በቃ። ባለፈው ጊዜ ፓርላማ ላይ ዶክተር አብይ ሊናገሩ መጥተው አንዱ በፓርላማ አባል በቴሌቪዥን ያየሁት በቃ በቃ መግለጫ አንፈልግም በቃ አለ። መግለጫ ሰለቸን አለ። በቃ አለ። አሁን የምንፈልገው እርምጃ ነው። አሜን ነው። እስቲ ከኔ ጋር በቃ። ሁሌ ቃል ሰምቶ መሄድ፣ ሁሌ ጊዜ እያሉ መሄድ በቃ። አሜን ነው። ኃይል ይውጣ የሚል አሜን ይበል። ስልጣን ይውጣ፣ ክብር ይውጣ፣ ድል ይውጣ፣ የወጋህ ይወጋ። በቃ እንዴ እስከ መቼ በመግለጫ ትኖራለህ? አለቀ። በቃ በቃ። አሜን። አዎ ክብር ለኢየሱስ ይሁን። ሶስት ህብረት ያለች ዲቦራ ማለት ተናዳፊ ንብ ማለት ነው። አሜን ነው። ክብር ለእግዚአብሔር። አሜን። ዲቦራ ላይ ያለ ቅባት ሃሌሉያ፣ አሜን፣ እየበረረ መጥቶ የሚነድፍ ነው። አሜን ነው። ያርጋችሁ። አዎ ባራቅ ማለት መብረቅ ማለት ነው። በቃ ከላይ መጥቶ ድብን የሚያደርግ ነው። ክብር ለኢየሱስ ይሁን። እነዚህ ሰዎች ናቸው ህብረት የፈጠሩት። በቃ አንዷም እዚህ ተነድፋለች፣ አንዱም መብረቅ አለው። እናንተ ላይ ያለው ኃይል እኮ ኃይለኛ ነው። ለዚህ ነው ታስፈልጉኛላችሁ ያልኩት። አሜን። እኔ ታስፈልጉኛላችሁ። እስቲ ጎናችሁ ያለውን እዩና በትክክል ባታውቁትም ብታውቁትም በእውነት ነው የምልህ ታስፈልገኛለህ በሉት። ኧረ በደንብ አዎ፣ ይሄ ሹክሹክታ አይደለም። በደንብ በሉ እስቲ። ይሄ እኮ መንፈስ ነው፣ ይጋባል። ይኸው ከ9 ጀምሮ እንደሚጋባ መንፈስ አሁን ነግራችኋለሁ። እንደገና በዚህ ታስፈልገኛለህ ስትሉ በእውነት ያስፈልግሻል። ይሄ መንፈስ ይገባበታል። አታቂም። ስለ አንቺ ሊማልድ ይጀምራል። ስለ አንተ ሊቃትት ይጀምራል። ታስፈልጉናላችሁ። ብቻችን የምናመጣው ተአምር የለም፣ የለም። የእግዚአብሔር ስራ በህብረት ነው፣ በአንድነት ነው፣ በመፈላለግ ነው፣ በመጠያየቅ ነው። አሜን። ክብር ለእግዚአብሔር ይሁን። አሜን። አንዳንዶች እንደሚንቁት ተብሎ እንደተጻፈ እንደዛ አይሆንብንም። በኢየሱስ ስም የንቀት መንፈስ ዛሬም ወጋሁት። የምን ንቀት ነው? ወንድም ወንድም ነው። ቢያንስ የክርስቶስ ደም አለበት። አሜን። ንቀት አያስፈልግም። ስለዚህ ህብረት ፈጠሩ። እየሮጠ የማይገባበት ቤት ገባ። ትጠብቀው ነበር በሯን ከፍታ። አለቀ። ዛሬ እንጃ የመጨረሻ መሰለኝ፣ እኔ አላውቅም። የሚወጋ መንፈስ አለ። አሜን። አዎ፣ በር ተከፍቶ ይጠበቃል። ዘሎ ሲገባ ና ና ውሃ ስጭኝ፣ ውሃ ስጭኝ፣ አረ ወተትም አለ አለችው። ሃሌሉያ። በቸርነት እያጠጣች የምትገድል ሃሌሉያ። አሜን። አዎ የእስራኤልን ጠላት እዛ በጆሮ ካስማ ሰደደችበት ነው የሚለው። አሜን። ጀግና ሴት ያርጋችሁ እንደዛ። አሜን። ክብር ለእግዚአብሔር ይሁን። በእጃችሁ እግዚአብሔር ጠላትን ይጣል። እስቲ አሜን በይኝ እባክሽ። በኢያዔል እጅ ላይ ጠላት እንደወደቀ የዚህ መንፈስ የዛ ሀገር መንፈስ ገዢ ሆኖ የተቀመጠ መንፈስ በአንቺ እጅ ላይ ይውደቅ፣ በእናንተ እጅ ላይ ይውደቅ። ዛሬ በእህቶቼ እጅ ላይ ጸልያለሁ። በእናንተ እጅ ላይ ይውደቅ። ሃሌሉያ። ከተተችበት በቃ ለአንዴም ለመጨረሻ እስራኤል አረፈ። በምን? በህብረት። ህብረት ያሳርፋል። ብዙ የታመሙ ሰዎች ይፈወሳሉ። ህብረት ሲኖረን የወጋቸው ይወጋል፣ ያስጨነቃቸው ምን ይሆናል? ይመታል። ስለዚህ ህብረታችን በጣም አስፈላጊ ነው። እህትሽ አስፈላጊ ናት። ይቅርታ አሁንም መቼስ መንፈስ ቅዱስ መታዘዝ ነው። አሁንም እንደገና ታስፈልገኛለህ በሉት። ዛሬ ይሄ ነው መንፈስ፣ ታስፈልገኝ። አዎ ሃሌ ታስፈልገኛል።
አሜን። ማንም የማያስፈልግ ሰው የለም። ታስፈልግኛለሽ ሌሊት። ክብር ለኢየሱስ ይሁን። አሜን ትላላችሁ። ህብረት ስም ይለውጣል፣ ኃይል ያመጣል፣ የምስራች ያመጣል። ተያይዘን የምንሰራበት ዓመት ነው። አሜን ነው። በህብረት የምንሰራበት ዓመት ነው። የምንነቃቀፍበት አይደለም። ጉድለት እንኳን ብታይ ስለ ወንድምሽና ስለ እህትሽ cover አድርገሽ የምታወጭበት። አሜን ሃሌሉያ። አዎ፣ አንዳንድ ሰዎች የአጋንንት አገልጋይ ሆነዋል። የዲያብሎስ አገልጋይ ሳያውቁት። አንድ ጊዜ አንድ ሰው ለአጋንንት ይጸልያሉ እና አጋንንቱ ምን ይላል? እንዴ አንተ ደግሞ ልትጸልይ መጣህ፣ አላውቅም የት እንደነበርክ ትናንትና አለ። እኔ የምላችሁ ያኛው የሚጸልየው ሰው አጋንንቱ ትቶ ከወንድሙ ጋር ይነጋገር ጀመር። የት ነበርክ አለው። አያችሁ፣ አጀንዳ ሲያስለውጥ ከአንተ ጋር አልጸልይም፣ የትም እየከረምክ እየመጣህ አለው። ዮሐንስ ወንጌል ምዕራፍ 8 ቃሉን ስለማያውቁ ሰዎች ይስታሉ። እርሱ ውሸታም የውሸትም አባት ሐሰትን ከራሱ አመንጭቶ ይናገራል አለ። ኧረ አሜን አሜን። እውነት የለውማ። ከራሱ ውሸት የሚናገር መንፈስ ትቀበላለን። ሊያስጥልህ ነው እኮ እንደዚያ ያለው። የጀመርከውን ቅባት እኮ ሊያስጥልህ ነው። በመካከልህ መከፋፈል ሊያመጣ ነው። ስራው መከፋፈል ነው። ስራው መከፋፈል ነው። እግዚአብሔርን ቃል እወቁ ምን እንደሚል። አሜን። አጠገብህ ያለው ሰው ደም አለበት። አሜን ነው። አጠገብሽ ያለው ሰው ደም አለበት። ያንን ደም አልፎ ሰይጣን አንቺን አይመረምርም። ኧረ አሜን አሜን፣ ሃሌሉያ። መቅሰፍት ስለሆነ ስራው ምንድን ነው? መበታተን። ከራሱ ነው የሚለው እኮ አይገርማችሁ? ከራሱ ሐሰትን አመንጭቶ ይናገራል። ስለዚህ ህብረታችን በልጁ በኢየሱስ ክርስቶስ ያገኘ ነው። አሜን። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ የታመነ ነው። ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ ወንድሞችና እህቶች ሆይ አለ ዕብራውያን ምዕራፍ 3 ቁጥር 1። አሜን። የኔና የእናንተ ዕድል ፋንታ ይሄ ነው። ስለዚህ ከሰማይ ጥሪ ከመለኮት ጥሪ ተካፋይ የሆናችሁ ወንድሞች ሆይ ኢየሱስን ተመልከቱ። አሜን ነው። ሌላ ነገር አትመልከቱ። ለምን ወንድምህን ታየዋለህ? እህትሽን ለምን ታያለሽ? ህብረት፣ ኢየሱስን ተመልከቱ። ኢየሱስን የሚያይ ሰው ሁልጊዜ ኢየሱስን የሚያይ ሰው የምህረት ዓይን አለው። አሜን ትላላችሁ። ሁልጊዜ ኢየሱስን የሚያይ ሰው የፍቅር ዓይን አለው፣ ይተላለፋል። የርኅራኄ ዓይን አለው። ክብር ለእግዚአብሔር ይሁን። አሜን። እናንተ መጥራቱን የምትጠባበቁ፣ ሃሌሉያ፣ ከጨለማ ወደሚደነቅ ብርሃን የተጠራችሁ እናንተ፣ የንጉሥ ካህናት ነን የምትሉ እናንተ፣ የማያስፈልጋችሁ ሰው የለም። ሁሉ ያስፈልጋል። ስለዚህ በህብረት እንወርሳለን፣ በህብረት እናገለግላለን፣ በህብረት እንዘራለን፣ በህብረት እናጭዳለን። አሜን። ሁላችን የዛ በረከት ተካፋዮች ነን። አሜን ነው። አዎ። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለውን ቃል ብቻ ላንብበው። እናንተ ምዕራፉን አንብቡት ከአንድ ጀምራችሁ። ጴጥሮስ ጌታችን ኢየሱስ ክርስቶስ ካናገረው በኋላ እንደ ቃልህ መረቡን እጥላለሁ አለ። ያልገመተው ታላላቅ ዓሣዎች ያዘ። ለመጎተት አቃታቸው። በአካባቢው የነበሩትን ሰዎች ጠራቸው ነው የሚለው። መጎተት ስላቃታቸው አሁን በረከቱ እየመጣ ነው፣ ፈውሱ እየመጣ ነው። አጥተው የነበሩ ናቸው። ስለዚህ እንዲያግዟቸው ነው የሚለው። እንዲያግዟቸው ጠራቸው። በዚህ ባህር ላይ ሰው ያስፈልጋል። እግዚአብሔር በሰራው ነገር ላይ ምን ያስፈልጋል? ሰው ያስፈልጋል። አሜን ትላላችሁ። እግዚአብሔር እየሰራ ሲሆን ሰው ያስፈልጋል። እህት ታስፈልጋለች፣ ወንድም ያስፈልጋል። ክብር እኔ ብቻዬን አልችለውም። ጌታ መስራቱን ይሰራል። የጠፋ ነገር ይመጣል። ብዙ ህዝብ ይመጣል። አሜን ትላላችሁ። ሰው ግን ያስፈልጋል።
ስለዚህ ጴጥሮስ ምን አደረገ? አንድ ነገር ገባበት፣ እንደማይችል ስላወቀ ጠራ። ኑ እባካችሁ፣ ኑ እባካችሁ አለ። በአንድነት ይጎትቱ ጀመረ። ኧረ አሜን ሃሌሉያ። ይሄ በቃል የወጣውን፣ በጌታ የወጣውን፣ በተአምር የወጣውን ነገር የሁሉም እጅ ይዞታል። ክብር ለእግዚአብሔር ይሁን። እጅ ለእጅ ተያይዘን በረከት እንጎትታለን። ጌታ የሰራውን እንጎትታለን። በቃሉ የመጣውን እንጎትታለን። በተአምር የመጣውን እንጎትታለን። ታስፈልገኛለህ። ያንቺ እጅ ያስፈልገኛል። ያንተ እጅ ያስፈልገኛል። ያንተ እጅ ያስፈልገኛል። ያንቺ እጅ ያስፈልገኛል። የኔ እጅ ያስፈልጋችኋል። የሁላችን እጅ ተአምር ይጎትታል። ክብር ስጡት እስቲ ሃሌሉያ። አሜን ትላላችሁ። ያስፈልጋል። አሜን። የኔ እጅ ብቻ ታምር ሊያደርግ አይችልም። የኔ እጅ ብቻ ምድር ላይ ሊያመጣ አይችልም። እየጎተቱ ወደ ምድር አመጡት ይላል። ታውቃላችሁ፣ በረከቱ፣ ፈውሱ፣ ታምሩ፣ መገለጡ መሬት እንዲነካ ያንተና ያንቺ የኔ እጅ መያያዝ አለበት። ኧረ አሜን ሃሌሉያ። ከዛ እንጎትታለን። ኢየሱስ ጌታ ነው። አሁንም ጎናችሁ ላለው እጅ ያስፈልገኛል በሉት። በደንብ ዛሬ ጉድ አለ። እጅ ያስፈልገኛል። ባመመሽ ጊዜ እጁ ያስፈልግሻል። ግራ ሲገባሽ እጁ ያስፈልጋል። አንዳንድ ጊዜ ሰይጣን ሲዋጋችሁ የወንድም እከሌ እጅ ያስፈልጋችኋል። የእህት እከሌ እጅ ያስፈልጋችኋል። ነይ እስቲ እባክሽ ጸልይ። እጇን ስትጭን የጥበብና የእውቀት መንፈስ ትሞያለሽ። እጅ ያስፈልገኛል፣ የወንድሜ እጅ። እኔ ብቻዬን አልችልም ልጎትተው። Even ነው እኮ የምላችሁ፣ እግዚአብሔር ቢባርካችሁ ብቻችሁን አትችሉትም። ወንድም እህት ያስፈልጋችኋል። በዛ በጌንሳሬጥ ባህር ላይ ታምር ሊሆን የቻለው ጴጥሮስ አይኑን አነሳ፣ ሰው ይፈልግ አይ ኑ ቃሉ ለእኔ ነው የወጣው፣ እኔ ነው የተናገረው፣ እንዳትነኩ አላለም። ና አሜን። አንድ ላይ ነው የምንሰራው፣ አንድ ላይ ነው የምንጎትተው። ኧረ አሜን አሜን። አንድ ላይ ነው የምናመልከው፣ አንድ ላይ ነው የምንጸልየው። ሁላችን የበረከቱ ተካፋዮች ነን። ህብረት ከምን ጊዜውም በላይ የተያያዘ እጅ እግዚአብሔር ይሰጠናል። አሜን ነው። ፈውስ የሚያመጣ፣ መጽናናት የሚያመጣ፣ ክብር የሚያመጣ፣ አሜን፣ የእግዚአብሔር ቃል እንዲገለጥ ምክንያት የሚሆኑ እጆች ይዘረጋሉ። ክብር ለኢየሱስ ይሁን። አሜን። ስለዚህ ህብረታችን በጣም ከምን ጊዜውም በላይ አሳሳቢና አስፈላጊ ነው። አለዛ ስጋ ነው የምንሆነው። እዚህ እንደተገለጠው በንቀት ማትረፍ የሚቻለው ብቸኝነት ብቻ ነው። ዘጠኝ ይንቃል እንጂ አጠገቡ ሰው የለውም። ሰው የሚንቁ ሰዎች ልንገራችሁ፣ የሰው ባዳ ነው የሚሆኑት። አንድ ጊዜ የገጠመኝን እነግራችኋለሁ ለትምህርታችሁ ስለሚሆን። ሀገራችን አንድ በጣም ተነሳ የሚባል ሰው ነበር፣ አውቀዋለሁ። እና አገኘሁት። ከዚህ ሄጄ ነው ያገኘሁት። እና ቁጭ ብለን እየበላን ስልክ ብዙ ይደወላል እና እንደዚህ ያየዋል፣ አያነሳውም። ከዛ ይደወላል፣ አያነሳውም። እንደዚህ ያያል፣ አያነሳውም። እዛ እየበላን ነው። የሚገርማችሁ እንዳይከብዳችሁ ከ30 በላይ ጊዜ ይደወላል። ይሄ ደግሞ የተለያዩ ሰዎች ናቸው የሚደውሉት ይመስለኛል። ምን እነዚህ ጊዜ አይሰጡም እንዴ ለሰው ምናምን ይላል ጭራሽ። ከዛ ጌታ መንፈስ ቅዱስ እየው ይለኛል። እየው ለእሱ ሳይሆን ለራሴ ትምህርት ሊሰጠኝ ነው። እየው ነገሩ በዛ አለቀ። እሱ ከሄደ በኋላ የምሽት ጸሎቴ ላይ ተንበርክኬ ስጸልይ በግል የራሴ ጸሎት ላይ አመጣው ጌታ ሰውየው ልጁን አመጣው። መንፈስ ቅዱስ እንደዛ አለኝ፣ የሰው ድሃ አደርገዋለሁ አለኝ። የሰው ድሃ። ደነገጥኩ። የሰው ድሃ። እነዚህ የሚደውሉለት እኮ የተጨነቁ ናቸው፣ ግራ የገባቸው የተቸገሩ። ከሱ ነበር እንዴ ቅባቱ? ከሱ ነበር ፈውሱ? እና ከ3 ዓመት ነው ከ4 ዓመት በኋላ ወደ ኢትዮጵያ ሄጄ በአጋጣሚ ተገናኘ። ምን እንዳለኝ ታውቃለች? አንተ እንኳን አትደውልልኝም አለኝ። ኧረ ተመልከቱ፣ አንተ እንኳን ተስፋ አድርጌ ነበር። እንዴ ስለው አንድ ሰው እኮ አይደውልልኝም ሲል ልንገርህ እንግዲህ አልኩት፣ ነገርኩት። አንተ ስልክ እያየ ስንት ጊዜ ነው የማትመልሰው? በሞትና በህይወት ያለ ሰው እኮ ይሆናል ያን ሰው የሚደወልልህ፣ ግራ የገባው ሰው፣ አንተ ተቀብተሃል እኮ ተብሎ ስምህ ወጥቶ ፈልጎ ነው የደወለልህ።
ገር ስለሆነ ይህን ስነግረው ወደ ንስሐ ሄደ እሱ። እግዚአብሔር ግን በጸጋ ስጦታ ስለማይጸጸት እንደገና ባረከው። ክብር ለእግዚአብሔር ይሁን። ስለዚህ ሰበር ዜና እየተደወለላችሁ ማታነሱ ካለ የሰው ድሃ ነው የሚያደርጋችሁ። ምንም ፈልጎ ከአንቺ ምንም ፈልጎ ሰው አይደውልልን። አንድ ነገር ስለፈለገ ነው። አሜን ነው። አንድ ነገር። በእኔ ዘመን በ Great Commission በጣም ብዙ አገልግያለሁ። አብሮኝ የሚያገለግል ሞገስ የሚባል አሁን አትላንታ ፓስተር አለ። ከኔ በፊት የነበረ ነው በ Great Commission። እና ሰፈሩ ወደ ጌጃ ቃለ ሕይወት አካባቢ። እና አንድ ጊዜ እንደዛ አለ። እሱ ሁልጊዜ የሚጸጽተውን ነው የተናገረው። ወደ ቤታችን መንደራችን በጣም በቃ ዲሲ ነው፣ መደዳ ነው አለ። ወደ እናቴ ቤት ስሄድ አንድ ወጣት ቆሞ ከበር ላይ አየሁኛል። እናቱ በር ላይ። መንፈስ ቅዱስ እንደዛ አለኛል፣ አትለፈው፣ ንገረው ስለ እኔ ያለኛል። ንገረው፣ አትለፈው አለኝ። ጌታ ሆይ፣ ይሄ ልጅ እኮ እንደዚህ ነው፣ የእሱን ዱርዬነት መናገር ጀመርኳል። እና ንገረው ለልጁ እንዳትገባ ቤት ይለኛል አለ። ከዛ በቃ ነገ እነግረዋለሁ ብዬ ገባሁ አለ። ሌሊት ያ ልጅ ተገደለ። እስከ ዛሬ ይላል፣ ይሰብካል እስካሁን፣ እስከ ዛሬ ይጸጽተኛል። ሊመልሰው አይችልም። ጌታ ግን ሊያተርፈው ነበር ያ ልጅ። የዛን ጊዜ ቀይ ሽብር የሚባል ነበር። በዛ ሌሊት ያ ልጅ ከዛ ቤት ወጥቶ ተገደለ። ወገኖች፣ አንድ ነገር ልንገራችሁ፣ ሰው ለምን እንደሚፈልጋችሁ conscious ሁኑ። አሜን አሜን ነው። ወዲያው ወደ አሜሪካን ሀገር ብትደውሉ "Thank you for calling, this is Evangelical Church, leave a message" ብዙ ነው፣ አያነሱ። እኔ ስልክ ተደውሎ ሲያነሳ ያየሁት ቄስ ቶሎሳ ብቻ ነው። አሁን ዛሬ ከዚህ ሂዱና ወደ ቄስ ቶሎሳ ደውሉ፣ ገና ኪር ሲል ያነሳል። አንድ ቀን ስልኩ ጋር ነው እንደ ያለው አልኩት ቢቸግረኝ፣ አይ አዎ አጠገቤ ነው ማሳድረዋል። ሰው ለምን ይፈልግሻል? ሰው ለምን ይፈልጋል? አሜን። አንድ ላይ ሆነን የተቸገረውን ነገር ለማንሳት ነው። አሜን። ለመባረክ ነው፣ ለማጽናናት። ስለዚህ አትለፉት። ክብር ለኢየሱስ ይሁን። አሜን ነው። አንድ ነገር እናገርና ጨርሳለሁ። ክብር ለኢየሱስ። ብዙ ሰዓት ነው ያለኝ። ክብር ለኢየሱስ ይሁን። የሰዓት ሀብታም ነኝ እንደው። ሃሌሉያ አሜን። ኪሳችን አለኝ አይደል? እግዚአብሔር የተባረከ ይሁን። አዎ። ሁለተኛ ነገሥት አውጡት ምዕራፍ 6። ሃሌሉያ ክብር ለኢየሱስ ይሁን። ስለ ህብረት ስለሆነ ማውራው ህብረት በጣም አስፈላጊ ነው። ከዚህ በኋላ ያለን አሸናፊነትና ወገኖቼ አገልግሎታችን ስኬታማ የሚሆነው በህብረት ነው። በህብረት ነው መገስገስ የምንችለው፣ በህብረት ነው። እነዚህ የነቢያት ልጆች ናቸው ምዕራፍ 6 ላይ። ስለዚህ ቤታቸው ጠቧቸዋል እና የነቢያት ልጆች በአንድ ሀሳብ ይስማማሉ። ህብረት አላቸው የነቢያት ልጆች። ሃሌሉያ ክብር ለእግዚአብሔር ይሁን። አሜን። የነቢያት ልጆች ናቸው። ምን አላቸው? ህብረት አላቸው። ከጠበበ ነገር ውስጥ ለመውጣት፣ አሜን፣ የተሻለ ቤት ውስጥ ለመግባት ህብረት አላቸው። ይወያያሉ። ስለ ኑሯቸው ይወያያሉ። ስለ ኑሯቸው፣ ስለ ኢኮኖሚያቸው፣ ስለ ሰፈራቸው ሁኔታ ይወያያሉ። ቤታቸውን አይተው ሁሉም ጠቧቸዋል። ስለዚህ ወደ ዮርዳኖስ እንሂድና ቤታችንን በሰፋ ሁኔታ እንድንሰራ ምን እናምጣ ነው የሚሉት? ምሰሶ እናምጣ ነው የሚሉት። እንጨት እናምጣ አይደለም። አስምሩበት መጽሐፍ ቅዱሳችሁ። ምሰሶ ማለት ቤቱን የሚይዘው ማለት ነው። እንጨት እናምጣ አይደለም ያሉት። አሜን። ሁሉም የነቢያት ልጆች ምን ይፈልጋሉ? በህብረት ምሰሶ። ምሰሶ ካለ ቤት አለ። ኧረ አሜን ሃሌሉያ። አዎ፣ ያንንም ብጠይቀው ምሰሶ ይላል። ይህችንም ብጠይቃት ምሰሶ ይላል። የሚቆመው ነገር በምሰሶ ነው። አሜን ነው። ሁላችንም ምን እናምጣ? ምሰሶ እናምጣ አለ። ቤት ይቆማል። ሁላችንም ምሰሶ እናምጣ፣ ከጠበበ ነገር ውስጥ እንወጣለን። ኧረ አሜን ሃሌሉያ። መስራት ይቻላል። ምሰሶ ሳይኖር ግን ይፈርሳል። ምሰሶአችን የናዝሬቱ ኢየሱስ ነው። ሁላችን ማን እናምጣ? ኢየሱስን እናምጣ። ኢየሱስን የሚያመጣ ህይወት ሁላችን ይኑረን። በኢየሱስ ስም ይጸጋ ይውደቅባችሁ። ከጠበበ ነገር ውስጥ እንወጣለን ምሰሶ ሲመጣ። አሜን። ከትንሽ ነገር ውስጥ እንወጣለን። ከሚያስጨንቀን ነገር ውስጥ እንወጣለን። ወገኖቼ ሁላችንም በህብረት ምሰሶ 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 ምንል ከሆነ ሰፊ dimension ውስጥ፣ ሃሌሉያ አሜን፣ ያላያችሁ dimension ውስጥ ትገባላችሁ። ሰፊ ነገር ውስጥ እገባለሁ የሚል አሜን ይበለኝ። ኧረ አሜን አሜን። ይሰራል የሚለኝ አሜን ይበል። ይሰራል ይህ ቤት አሜን። ምሰሶ አለ፣ ይሰራል። በሻሮልመን ቤተ ክርስቲያን ውስጥ ይሰራል። ታላላቅ ነገሮች ይሰራሉ። የፈውስ በረከት ይሰራል። መጽናናት ይሰራል። እዚህ ቤት ስራ አለ። አሜን ነው። አዎ፣ አንዳንድ ሰዎች ድርጅት ይሰራሉ። እዚህ ቤት የሚሰራው ሰው ነው። አሜን በለኝ። አዎ፣ ሆቴል የሚሰራ እኮ አለ። እኔ ሆቴል አልሰራ ከዚህ በኋላ፣ ለዛውም በዚህ እድሜ፣ ሰው ግን እሰራለሁ። አሜን በለኝ እባክህ። አዎ፣ እዚህ ቤት የሚሰራው ሌላ ነገር አይደለም። በላይ እዚህ ቤት የሚሰራው ሰው ነው። ኧረ አሜን አሜን። በቃ ኢየሱስ ኢየሱስን የሚሸት ሰው ይሰራል። አሜን ነው። ሁሉ ደግሞ ምን ይሆናል? ምሰሶ አምጪ ይሆናል። አንድ ተራ ሰው እንጨት ይዞ የሚመጣ የለም። አሜን። ሁልሽም ምሰሶ ይዘሽ ትመጫለሽ። ምሰሶ ኢየሱስ ነው የሚለኝ ጮኸ አሜን ይበለኛ። እሱን ላመጣ ህብረት እፈጥራለሁ የሚለኝ አሜን ይበል። እሱን ላመጣ አንድነት እፈጥራለሁ። Revival ለማምጣት እዚህ ቤት ውስጥ ህብረት እንፈጥራለን፣ አንድነት እንፈጥራለን፣ እንጨክናለን። አሜን ነው። ባለፈው ሰብሳቢያችን ባልቻ ጌታ ይባርክ አንድ ነገር ሲናገር ነበር። Midweek ፕሮግራም እንጀምራለን የ revival ሲል በቃ ዘለለ ሰውነት። ጌታ ይባርክ። ይጀመራታል። ኧረ አሜን አሜን። አዎ ይጀመራታል። እንደውም ባለፈው ባረከው እዚህ ጋር ቆሞ ሲጫወት ነው። እግዚአብሔር ይባርክ። አሜን። ጣትን ወደ ላይ አንሳ። ይቀባህ እግዚአብሔር። ሙዚቀኛ ያስፈልገናል። ይቀባህ። ድንቅ ነገሮች መውጣት አለባቸው። አሜን። ከልምምድ መውጣት አለብን። ምን እንሰራለን? ሰው እንሰራለን። አዎ ሰው እንሰራለን። ጊዜያችን ይሄ ነው። ይሄን ተናግረን ይሄን ሰርተን ወደ ጌታችን። አሜን። አዎ ሰርተን ሰዎች ተፈውሰው በመንፈስ ቅዱስ ተሞልተው ከዚህ በላይ ደስታ አለ እንዴ? ይሄን እንሰራለን የሚለኝ አሜን ይበልስ። በዚህ ህብረት ይሄ ይሰራል። ምሰሶ ይመጣል። እንቆማለን። ሃሌሉያ። ሙዚቃውን ያዘው። ሃሌሉያ። ኢየሱስ ጌታ ይሰራል። የማይሰራ ነገር ምንም የለም። አሜን። ድምፅ ሳይመጣ ይኸውላችሁ፣ ድምፅ ሳይመጣ ይሰራል። ከዚህ በኋላ ሌላ ድምፅ፣ እስቲ እንደዚህ በሉ፣ ሌላ ድምፅ አልሰማም በሉ። በደንብ እየሰማችሁ እንዴ? ሌላ ድምፅ አልሰማም። የስጋ ድምፅ አልሰማም። የንቀት ድምፅ አልሰማም። አልሰማም፣ አይሰማም። የሚሰማውን ልንገራችሁ፣ የሚሰማውን ልንገራችሁ። ሃሌሉያ። አንደኛ ነገሥት ምዕራፍ 6 ቁጥር 7 ቤታችሁ አንብቡት። ቤቱ በተሰራ ጊዜ ይላል። ያ የክብር ቤት የሰለሞን ቤት ቤቱ በተሰራ ጊዜ የመዶሻ ድምፅ፣ የብረት ድምፅ አልተሰማም። ጫጫታ አልተሰማም። የሚዘገንን ድምፆች አልተሰሙም። የኳኳታ ድምፅ አልተሰማም። ቤቱ ግን ይሰራል። ክብር የሚወርድበት ቤት ይሰራል። ኧረ አሜን ሃሌሉያ። አዎ ለጆሮ የሚቀፉ ድምፆች አይሰሙም። ነገር ግን ቤቱ ይሰራል። ለክብር ይሰራል። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ሸለቆን የምትሞላ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ሸለቆን የምትሞላ፣ አቤት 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 የኛ ኢየሱስ ጥያቄ ረባጋላባራባ ያራባራባራባ ሃሌሉያ። ይሰራል፣ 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 ይሰራል። በህብረት እንሰራለን፣ በአንድነት እንሰራለን። ሃሌሉያ ሃሌሉያ። ወንድማችን ባልቻ ወደዚህ መጥቶ ይጸልይልናል። ሃሌሉያ። በዚህ ቃል ላይ ይጸልያል። ሃሌሉያ። ይሄራላላላላላ ቦራባ ጋራባ ይሄራላላላላ ቦራባ ጋያላ ቦራባ ዲያናማ ሃሌሉያ። ሃሌሉያ። እንጸልያለን ሁላችን። ይሰራል።
ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም።
አሜን፣ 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 አሜን።
አቤት የኛ ጌታ ያሁን አቤት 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 የኛ ኢየሱስ ጥያቄን ሁሉን ታደርግ ዘንድ፣ ሁሉን ታደርግ ዘንድ ቻይ ነህ።
አይከለክል። አቤት አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት